በዓለም አትሌቲክስ ሻምፒዮና ከፍተኛ ውጤት ያስመዘገበው የኢትዮጵያ አትሌቲክስ ልዑካን ቡድን ትናንት ማምሻውን አዲስ አበባ ሲገቡ በቦሌ ዓለም አቀፍ አየር ማረፊያ ደማቅ አቀባበል ተደርጎላቸዋል። በአቀባበል መርሃ ግብሩ ተገኝተው ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ያሸነፋችሁት በአትሌቲክሱ ብቻ አይደለም፣ የኢትዮጵያ ልጆችን ለመከፋፈል እኩይ ሀሳብን ይዘው የሚንቀሳቀሱትን ሁሉ እንጂ በማለት ገልጸው ኢትዮጵያን በማንኛውም ወሳኝ ሰዓት በአንድነት ይደምቃሉ እንጂ ፈጽሞ አይከፋፈሉም ብለዋል።
የጀግንነትን ታሪክ፣ የብርታትን፣ የጽናትን፣ የአንድነትን፣ የአብሮነትን ትልቅ ታሪክ ጽፋችኋል። ኢትዮጵያም ኮርታባችኋለች። እጅግ አድርገን እናመሰግናችኋለን። ያሸነፋችሁት በአትሌቲክስ ብቻ አይደለም። ያሸነፋችሁት የኢትዮጵያ ልጆች መከፋፈል የሚፈልጉትን እኩይ ሀሳብ ይዘው የሚንቀሳቀሱትን ሁሉ ነው። አብሮ መቆም፣ በጋራ መስራት፣ በአንድነት መቆም፣ መደጋገፍ እንዴት ሁሉንም አሸናፊ እንደሚያደርግ፣ ሀገር እንደሚያኮራ አስተምራችኋልና እንደገና በታሪካችሁ እጅግ የሚጸና፣ የሚበረታ፣ የሚተጋ ትውልድ እንዲከተላችሁ ማድረግ የቻለ ተግባር ነውና የፈጸማችሁ ኮርተንባችኋል። እጅግ ወሳኝ በሆነ ሰዓት ያገኘነው ድል በመሆኑ ሁላችንም ለዚህ ድል ተገቢውን አክብሮት ሰጥተን ትውልድ እንደምንገነባበት ላረጋግጥላችሁ እወዳለሁ።
የእንኳን ደስ ያላችሁ መልእክት ያስተላለፈችው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉ የድሉ ሚስጥር አንድነት መሆኑን ጠቅሳለች።
ኢትዮጵያ ደስ ብሏታል። እንኳን ደስ ያላችሁ። ኢትዮጵያም ሁሌም ደስ ይበላት። ሁሌም ኢትዮጵያ በጀግኖቿ በልጆቿ ከፍ ትላለች፣ ደስ ይላታል። ወደፊትም እንደዚሁ ተያይዘን ሀገራችንን ከፍ እናደርጋለን። በፍቅር አንድ ላይ እንቆማለን። በመተሳሰብ በመደጋገፍ አንድ ላይ እንቆማለን። ይሄንን የኦሬገን ቡድን ከኔነት ይልቅ የኛ በማለት፣ ኢትዮጵያ የኔ ሳይሆን የኛ በማለት ተያይዞ ተባብሮ ይሄንን የመሰለ ውጤት አምጥቷልና በመተባበር ስንሰራ እንግዲህ ብዙ ነገር እንደምንሰራ ውድ አትሌቶቻችን መማር ችለናልና።
ኢትዮጵያ ያገኘችው ድል ከዚህ ቀደም ከነበረው የላቀ መሆኑን የገለጸው ሻለቃ አትሌት ኃይሌ ገብረስላሴ ድሉ የኢትዮጵያን ገጽታ የቀየረ መሆኑን ተናግረዋል።
ኢትዮጵያ በዓለም ደረጃ በችግር፣ በጦርነት፣ በረሃብ፣ በብዙ ነገሮች ውስጥ ባለችበት በዓለም ላይ ቁንጮ ሆና መውጣቷ ከዚህ የበለጠ ምንን ያስደስተናል? እንደው በዚህ እንትን በእውነት ልጆቻችንን የምናመስግን፣ ፈጣሪያችንን የምናመስግን፣ really በጣም ይሄንን ድል አሁንም ያብዛው፣ ወደፊትም ያስቀጥለው። በዚህ ነው የምለው።
የኢትዮጵያ ሕዝብ ያስደሰተው አትሌቶች ካመጡት ሜዳሊያ ባሻገር ያሳዩት ህብረትና አንድነት ነው ያለው ኃይሌ ከዚህ በኋላም ኢትዮጵያ የሚያስፈልጋትና የሚያምርባት አንድነት፣ ፍቅርና ሰላም ነው ብሏል።
አሁን ይሄ ሁላ ሕዝብ መላው ኢትዮጵያ የተደሰተው በመጣው ወርቅና በመጣው ብር ነሐስ ብቻ አይደለም። ልጆቹ ባሳዩን ኢትዮጵያዊነት፣ አንድነት፣ ይሄንን ነው እኛ የምንፈልገው። ይሄ ልጆቻችንን ያመጡትን አንድነት፣ ያመጡትን ህብረት፣ ያመጡትን ኢትዮጵያዊነት ወደ ፖለቲካውም በለው ወደ ኢኮኖሚውም ወደ ሌላውም ውስጥ ከተን በአንድነት ልክ እንደ ልጆቻችን ተነስተን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለውን ነገር በቃ ከዚህ በኋላ ለኢትዮጵያ የሚያስፈልጋት፣ ኢትዮጵያ የሚያምርባት ፍቅር፣ አንድነት፣ ሰላም ነው። ከዚህ በኋላ ሁል ጊዜ ሰላም፣ ፍቅርንና እንትንን ማምጣት መቻል አለብን። በመንግስትም በለው በተፎካካሪም ፓርቲ በለው በሌላም በሌላም በዚህ በሀገር ውስጥ ያለ ነገር ወደ ድርድርና ወደ እርቅ ወደ ሰላም መምጣት አለብን።
አትሌቶቻችን በዓለም አደባባይ በፈጸሙት ጀግንነት የኢትዮጵያ ሕዝብ ደስታውንና አድናቆቱን በተለያየ መንገድ እየገለጸ ይገኛል።